ዜና። በአማራ ክልል የተለያዩ አካባቢዎች የሚደረጉ ጉንጭ አልፋ ስብሰባዎች የዕለት ከዕለት የካድሬ ተግባራት ሆነዋል ተባለም። በኢትዮጵያ 700 ሺህ የሚሆኑ ሰዎች ለጎርፍ አደጋ የተጋለጡ መሆናቸው ተገለጸም። በደቡብ ትግራይ የወፍ መንጋ መከሰቱን የአካባቢው አርሶ አደሮች ተናገሩ። ናይጄሪያና ኢትዮጵያ አስቸኳይ ትኩረት የሚሻ የወባ ወረርሽኝ ገጥሟቸዋል ተባለም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። በአማራ ክልል የተለያዩ አካባቢዎች የሚደረጉ ጉንጭ አልፋ ስብሰባዎች የዕለት ከዕለት የካድሬ ተግባራት ሆነዋል አልተባለም። የቅማንትን ጥያቄ ለማፈን ቅማንትን መጨፍጨፍ በሚል የነገዱ አንዳርጋቸው ኋላ ቀር መርህ ተመርቶ ንጹሐንን በግፍ ከመግደል ያለፈ አንዳች ለውጥ ማምጣት ሲሳነው፣ ሕገ መንግስቱን በመናድ የቅማንትን ጥያቄ ለዘላለሙ ማጥፋት በሚል እብደት ሀገሪቱንና ክልሉን ምስቅልቅል ሁኔታ ላይ የጣለው የአማራ ክልል መንግስት ህዝቡን በስብሰባ አስመርሮታል ተብሏል። በየጊዜው ለሚያካሄዳቸው ስብሰባዎች አዳዲስ ስያሜዎችና መሪ ቃሎች እየሰጠ ተመሳሳይ ጉንጭ አልፋ መልእክቶችን የሚያስተላልፈው የአማራ ክልል ጽንፈኛ ካድሬም የሰሞኑን ህዝብ አዝግ ስብሰባውን ሰላም ለሁሉም ሁሉም ለሰላም የሚል የዳቦ ስም ሰጥቶታል ተብሏል። ከዚህ በፊት የህልም ጉልበት ለእመርታዊ እድገት በሚል በየአካባቢው ምንም የማያውቀውን ማህበረሰብ እየሰበሰበም በተለመደ አሰልቺ የካድሬ ንግግር ፋኖ ይውደም ብልጽግና ይደላደል ሲል መቆየቱ አይዘነጋም። እነዚህ ጉንጭ አልፋ የካድሬ ውሎ አበል መለቃቀሚያ ስብሰባዎች የቅማንት ህዝብ በሚገኝባቸው ቀጠናዎች ቢካሄዱም አንድም ቀን ለዚህ ሁሉ ቀውስ የዳረጋቸውን የቅማንትን ህዝብ የመብት ጥያቄ የተመለከቱ ጉዳዮችን አያነሱም ተብሏል። ዛሬም በተመሳሳይ ምላሳቸው ሰላም እየሰበከ ውስጣቸው ጦረኛ የሆኑት እነዚህ የአማራ ክልል ጽንፈኛ ካድሬዎችና ተላላኪዎቻቸው ሰላም ለሁሉም ሁሉም ለሰላም በሚል የተለመደ አበል ገፋሽ ኮንፈረንስ በላይ አርማጭሆ ወረዳ መካሄዱን ተሳታፊዎች ተናግረዋል። የስብሰባው ዓላማ ህብረተሰቡን በሰላም ምንነትና አስፈላጊነት ግንዛቤ እንዲጨብጥ ማድረግ ነው ሲል የማዕከላዊ ጎንደር ዞን በፌስቡክ ገጹ ቢገልጽም፣ ስለ ሰላም ግንዛቤ መያዝ ያለበት ሰላማዊ ህዝብ ነው ወይስ ነውጠኛውና ሴረኛው ካድሬ ነው ሲሉ በርካቶች ጠይቀዋል። የቅማንትን ህዝብ ሰላማዊና ህጋዊ ጥያቄ ህገ መንግስቱን መሰረት አድርጎ ከመመለስ ይልቅ ሌባና ነብሰ ገዳይ ሰብስቦ ከልዩ ኃይልና ፋኖ ከተባለው አረመኔ ታጣቂ ጋር በማቀናጀት ከ2008 ዓ.ም ጀምሮም ቅማንትን ሲጨፈጭፍ የቆየው የአማራ ጽንፈኛ ካድሬ በምን ሞራሉ ነው ለቅማንት ህዝብ ስለ ሰላም የሚሰብከው ተብሏል። ዛሬም የችግሩ ዋና ምንጭ የሆነው የቅማንት ህዝብ የመብት ጥያቄ እንዳይፈታ ልዩ ልዩ አሻጥሮችን እየሰራ የሚገኘው ካድሬ ባካሄደው ስብሰባ ስለ ቅማንት ህዝብ የመብት ጥያቄ ሳይተነፍስ ቀርቷል ተብሏል። መከረኛው ህዝብ አንዴ መብቱን ለካድሬው አሳልፎ ስለሰጠና ካድሬ ወለድ በሆነው የሰላም እጦት መከራው ስለገባም በየጊዜው በካድሬው በሚጠሩ ጉንጭ አልፋ ስብሰባዎች ላይ እየተገኘ መታዘቡን ቀጥሏል። በኢትዮጵያ 700 ሺህ የሚሆኑ ሰዎች ለጎርፍ አደጋ የተጋለጡ መሆናቸው ተገለጸም። የዓለም የፍልሰት ድርጅት አይኦኤም ከሌላ አጋር ድርጅት ጋር በመሆን ባካሄደው ጥናት በኢትዮጵያ ለጎርፍ አደጋ የተጋለጡ ማህበረሰቦችን ለይቶ አሳውቋል። በኢትዮጵያ 700 ሺህ የሚሆኑ ሰዎች ከረጅም ዘመናት ጀምሮ ለጎርፍ አደጋ ተጋላጭ በሆኑ አካባቢዎች እንደሚኖሩ የፍልሰት ድርጅቱ ሪፖርት ጠቁሟል። በሀገሪቱ ከሚገኙ የሰብል ማምረቻ መሬቶች መካከል 1.5% የሚሆነው መሬት ለጎርፍ አደጋ ሲጋለጡ በኖሩ አካባቢዎች እንደሚገኝ ጥናቱ አረጋግጧል። በሶማሌ ክልል ከሚኖረው ህዝብ መካከል 2% የሚሆነው ለጎርፍ አደጋ የተጋለጠ ሲሆን 19% የሚሆነው የክልሉ የእርሻ መሬት በኢትዮጵያ በከፍተኛ ደረጃ ለጎርፍ ተጋላጭ መሆኑ ታውቋል። በተለይም በክልሉ የሸበሌን ወንዝ ተከትለው ከሚኖሩ ሰዎች መካከል 9% የሚሆኑት ወይም ወደ 68 ሺህ የሚጠጉ የክልሉ ነዋሪዎች ከረጅም ዘመናት ጀምሮ በጎርፍ አደጋ በሚጋለጡ አካባቢዎች እንደሚኖሩ ይፋ ሆኗል። ከዚህ በተጨማሪ በክልሉ ሸበሌን ተከትለው ያሉ የእርሻ ቦታዎች 46 በመቶዎች ለጎርፍ ተጋላጭ መሆናቸው ተነግሯል። የተጋላጭነቱ መጠን የተለያየ ቢሆንም በብዙ የሀገሪቱ አካባቢዎች ዝናብ በሚጥልባቸው ወራት በተደጋጋሚ በጎርፍ ክፉኛ እየተጠቁም ለበርካታ ምጣኔ ሀብታዊና ማህበራዊ እንዲሁም የጤና ቀውሶች ሲጋለጡ መቆየታቸው አይዘነጋም። በጋምቤላ በድሮ የደቡብ ህዝቦች ክልል ትልልቅ ወንዞችን ተከትለው በሚገኙ አካባቢዎች ከፍተኛ የጎርፍ አደጋዎች እየተከሰቱ ነዋሪዎችን በየጊዜው እንደሚያሰቃዩ የተለያዩ የዜና ምንጮች ያመላክታሉ። መንግስትና ህብረተሰቡ በሳይንሳዊ ምርምር ተደግፈው የጎርፍ አደጋዎችን ለመቀነስ ስለማይሰሩም ክረምት በመጣ ቁጥር በርካታ ንብረትና የሰው ህይወት በጎርፍ እንደሚጠፋም ይታወቃል። በደቡብ ትግራይ የወፍ መንጋ መከሰቱን የአካባቢው አርሶ አደሮች ተናገሩ። በትግራይ ክልል ደቡባዊ ዞን የተከሰተው የወፍ መንጋ በደረሱ ሰብሎች ላይ ከፍተኛ ውድመት እያደረሰ መሆኑም ታውቋል። በራያ ጨርጨር አካባቢ የተከሰተው የወፍ መንጋ ከአማራ ክልል ኮምቦልቻና ሸዋሮቢት አካባቢ የተነሳ እንደሆነም ተመላክቷል። በቅርቡ በኮምቦልቻና ሸዋሮቢት አካባቢ የወፍ መንጋ ተከስቶ እንደነበርና በሰብል ላይ የከፋ ጉዳት ሳያደርስ በባህላዊና በዘመናዊ የኬሚካል ርጭት ከአካባቢው እንዳባረረው የአማራ ክልል ግብርና ቢሮ መግለጹ አይዘነጋም። ከሸዋሮቢት ኮምቦልቻ ተነስቶ ደቡብ ትግራይ የደረሰው የወፍ መንጋም በራያ ጨርጨር አትክልቶችን ጨምሮ ከ1000 በላይ ሄክታር መሬት የሚሸፍን የሰብል ምርትን ማውደሙን የክልሉ ሚዲያዎች ዘግበዋል።
አንዳንድ የመረጃ ምንጮች እንደሚያሳዩት ከሆነ የወፍ መንጋው በደቡብ ትግራይ ብቻ ሳይሆን ለትግራይ ክልል ኩታ ገጠም በሆነው የሰሜን ወሎ አካባቢን በደረሱ ሰብሎች ላይ ጉዳት ሳያደርስ እንዳልቀረ ታውቋል። በክልሉ ደቡባዊ ዞን የተከሰተውን የወፍ መንጋ ተከትሎ አርሶ አደሮች በባህላዊ መንገድ እንዲከላከሉና መንግስት አስቸኳይ የኬሚካል ርጭት እንዲያካሂድ የትግራይ እርሻና ተፈጥሮ ሀብት ቢሮ አሳስቧል። ያገኘውን የሰብል አይነት ያለምንም ርኅራኄ የሚያወድመው የወፍ መንጋም በአስቸኳይ መፍትሄ ካልተሰጠው አሁን ካለበት ራያ ጨርጨር ወደ ተቀሩ የዞኑ ብሎም የክልሉ አካባቢዎች በከፍተኛ ፍጥነት ሊዛመት ይችላል የሚል ስጋትን ፈጥሯል። በአብዛኛው ሀገሪቱ አካባቢዎች በተለይም በሰሜኑ ክፍል ጊዜው የመኸር ወቅት ሲሆን በአማራና በትግራይ ክልሎች ከተከሰተ የወፍ መንጋ በተጨማሪ ወቅቱን ያልጠበቀ ከፍተኛ ዝናብ እየጣለ እንደሚገኝም ይታወቃል። ወቅቱን ካልጠበቀው ዝናብ ጋር ተያይዞ አርሶ አደሮች በደቦ ሰብላቸው እንዳይሰበስቡ እንኳን በአካባቢው ያለው የጸጥታ ችግር ትልቅ እንቅፋት ፈጥሮባቸዋል። ባለፉት 4ና 5 ዓመታት በመላ ሀገሪቱ ያለውን ሰው ሰራሽ የእርስ በርስ ፍጅትን ጨምሮም እንደ ድርቅ፣ ጎርፍና የመሬት መንሸራተት የመሳሰሉ ተደጋጋሚ የተፈጥሮ አደጋዎች ሲከሰቱ የቆዩ ሲሆን አሁን ላይ እነዚህ ችግሮች ድምር ውጤት ካለው የኑሮ ውድነት ጋር ተዳምሮ ሁሉም ጉዳይ ከቁጥጥር ውጭ የመሆን እድሉ እየሰፋ ሄዷል። ናይጄሪያና ኢትዮጵያ አስቸኳይ ትኩረት የሚሻ የወባ ወረርሽኝ ገጥሟቸዋል ተባለም። በዓለም ዘላቂ የጤና ችግር የሕዝብ ጤና ተግዳሮት ሆኖ የቆየው ወባም በናይጄሪያና ኢትዮጵያ በአሁኑ ሰዓት በከፍተኛ ፍጥነት እየተስፋፋ ሲሆን ለሕክምና የሚወጣው ወጪም እየጨመረ ነው ተብሏል። ይህ የወባ ወረርሽኝ መስፋፋት ወባን በመከላከልና በማከም ላይ ትኩረት ያደረገ ዓለም አቀፍ ጥረትን በአስቸኳይ ጠይቋል ሲሉ ጥናቶች አመላክተዋል። ናይጄሪያ ለበርካታ አስርት ዓመታት እያደረገችው ባለው ወባን የመከላከል ጥረት መሻሻሎች ቢኖሩም እስከዛሬ በወባ በሽታ ምክንያት ለከፍተኛ ጉዳት ተጋልጣለች ተብሏል። ናይጄሪያ በዓለም አቀፍ ደረጃ ካለው የወባ በሽታ የተያዙት ሰዎች 27 በመቶውን እንደምትሸፍንና ከፍተኛ ቁጥር ያላቸው ሰዎች ከወባ ህመም ጋር በተያያዘ ችግር ለህልፈተ ሕይወት እንደሚዳረጉባት ታውቋል። የዓለም የጤና ድርጅት WHO ባወጣው ሪፖርት በናይጄሪያ ባሳለፍነው ዓመት ብቻ 68 ሚሊዮን ሰዎች በወባ በሽታ መያዛቸውን ገልጾም ከእነዚህ መካከል 200 ሺህ የሚሆኑ ሰዎች ለህልፈተ ሕይወት መዳረጋቸውን ይፋ አድርጓል። በዚህም ምክንያት ሀገሪቱ በየዓመቱ 1.1 ቢሊዮን ዶላር ለሕክምና ለማውጣት ተገዳለች ተብሏል። ከናይጄሪያ ቀጥላ ምስራቅ አፍሪካዊቱ ሀገር ኢትዮጵያ በከፍተኛ ደረጃ በወባ ወረርሽኝ ክፉኛ እየተጠቃች መሆኗን ኤምኤስኤፍ የተባለው ድርጅት ባወጣው ሪፖርት አመላክቷል። እንደ ኤምኤስኤፍ ሪፖርት በሀገሪቱ ያለው የወባ ስርጭት ባለፈው ከነበረው 4.1 ሚሊዮን የተጠቂዎች ቁጥር አሻቅቦ በያዝነው ዓመት 7.3 ሚሊዮን ደርሷል። ከናይጄሪያ በተለየ በኢትዮጵያ የተፈጠረውን የወባ ወረርሽኝ ለመከላከልና ለማከም በሀገሪቱ የቀጠለው የእርስ በርስ ግጭትና ከፍተኛ የሰዎች መፈናቀል አስቸጋሪ ሁኔታ ፈጥሯል ተብሏል። በመላ ሀገሪቱ የወባ ወረርሽኝ የተከሰተ ቢሆንም በኦሮሚያና በጋምቤላ ክልሎች ያለው ችግር ግን በጣም የተባባሰ መሆኑን ኤምኤስኤፍ አሳውቋል። በአህጉር ደረጃ ወባን ለመከላከል የሚደረጉ ጥረቶች ተጠናክረው መቀጠላቸውን የገለጸው የኤምኤስኤፍ ሪፖርት በርካታ የአፍሪካ ሀገራት የወባ ክትባት ዘመቻ መጀመራቸውን ይፋ አድርጓል። ጋቪ የተባለው የክትባት ድርጅት ሁሉን አቀፍ በሆነ ከፍተኛ ዘመቻ ወባን ለማጥፋት ዓለም አቀፍ ትብብርና ድጋፍ እንዲደረግ ቅስቀሳ እያከናወነ መሆኑም ታውቋል። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።